አሁን እዚህ ሀገር መጥቼ ወደ ሙዚቃው ዓለም ስገባ ለምን እሱን ዘፈን አንሰራም ብዬ ከጓደኞቼ ጋር ተመካክሬ እዛ እንትን አስቀርጬ አመጣሁትና ሰሙት። ከዛ እነሱም ወደዱት፣ አብረን ሰራ ነውና ያው እንዳልሽው ጥሩ እየተሰማ ነው። ማለት በመጀመሪያ ደረጃ አለብሲሴ ማለት አጫውተኝ ማለት ነው በአላብኛ ቋንቋ።
እስኪ እስካሁን ምን ያህል ስራዎችን ሰርታችኋል?
Okay፣ አብረን እስካሁን የሰራነው መጀመሪያ ከአልበማችን ከሲዲያችን በፊት ሁለት single ለቀን ነበረ። ከዛ በኋላ ወደ ሲዲ ውስጥ ስራ ውስጥ ነው የገባነው። ሲዲያችንን ሰራን። ከሲዲው በኋላ ደግሞ ከሲዲያችን በኋላ ደግሞ ጓደኞቼ ሁለት single ስራዎችን በራሳቸው እየሰሩ ነው ያሉት፣ ከሲዲው ውጪ ማለት ነው። እኔ ደግሞ እዚህ አልነበርኩም፣ በግል ጉዳይ ውጭ ነበርኩ።
እናንተ ከ95 ዓመተ ምህረት ጀምሮ እስካሁን ድረስ የተለያዩ ስራዎችን እየሰራችሁ በጋራ እያደጋችሁ ትገኛላችሁ። እስኪ ይህን እንዴት ትገልጫዋለሽ?
አዎ፣ አብሮ መስራት ደስ ይላል፣ አሪፍ ነው። ምክንያቱም አብረሽ ስትሰሪ ጥሩ ነው። ብቻዬን ሰርቼ ትልቅ ደረጃ ከምደርስበት የበለጠ አብሬ ከጓደኞቼ ጋር መስራት አንደኛ ነገር ተያይዘሽ መውጣት አለ፣ ሁለተኛ ነገር ድክመትሽን የመነጋገር ነገር አለ። እኔ ያልታየኝን ጓደኛዬ ትነግረኛለች። ብዙ ነገር share ትደራረጊያለሽ እና ወጣቱ ነሽ፣ ጓደኝነቱ ኖሮ የስራ ፍላጎቱና ስሜቱ ኖሮ አብሮ መስራት በጣም አሪፍ ነው ብዬ እላለሁኝ።
የወደፊት ራዕይ ምንድን ነው?
ያው ቀጣዩም በዚሁ ስራ ይህንን ሙያችንን አዳብረን በሙዚቃውም በፊልሙም በደንብ ገብተንበት ፊልምም ወደፊት ለመስራት ሀሳብ አለን። እግዚአብሔር ከፈቀደ ራሳችን produce ለማድረግ ፊልም አስበናል። ሙዚቃም አልበምም አሁን የሚቀጥለውን አልበም ለመጀመር ዝግጅት ላይ ነን።
ባህላችን ይሄ ነው፣ ገጽታችን ይሄ ነው ብለው ባሉበት ሙያ ማስተዋወቅ ከራስሽ ልምድ አንጻር እንዴት ትገልጨዋለሽ?
ማንም ሰው ራሱን ሆኖ ሲገኝ በጣም ደስ ይለኛል። በመጀመሪያ ደረጃ ማለት ልክ እኔ የተወለድኩበትን ያደግኩበትን ሀገር ባህል እንደዚህ እንትን እንዳረኩኝ ከጓደኞቼ ጋር ሆኜ ሁሉም ሰው ያደገበትን የሀገሩን ብሔር፣ ኢትዮጵያ ብዙ ብሔር አላት። ብዙ ጥሩ ጥሩ ነገር አለ። ብዙ ያልተሰሩ ተደብቀው ያሉ ብዙ ነገሮች አሉ በብሔር ብሔረሰቦች ማለት ነው። እነሱን ነገሮች አውጥተው ለዓለም ሕዝብ፣ ለኢትዮጵያ ሕዝብ፣ ለዓለም ሕዝብ እንዲያስተዋውቁ እኔም ምኞቴ እንደዛ ነው። በዚህ ብቻ የተወሰነ አይሆንም ምልሽ፣ በብዛት በሰፊው የዛን ሀገር ባህል፣ የዛን ሀገር ሙዚቃ፣ የዛን ሀገር ነገር በደንብ promote ለማድረግ ከዚህ በኋላም ሀሳብና እቅድ አለ።
ከእናንተ ልምድ ለነዚህ እንደዚህ ፍላጎት ላላቸው ወጣቶች ምን ትመክሪያለሽ?
Okay፣ እንግዲህ ሲመስለኝ ወጣትነት ማለት በጣም ብዙ ኃይልን የሚጠይቅበት time ይመስለኛል። የምትወድቂበት ነው፣ የምትነሽበት ነው እና በቃ ወድቄያለሁኝ ብለሽ ወድቄያለሁ ብሎ በዛው በወደቁበት እንትን አለማለት፣ ተስፋ አለመቁረጥ ይመስለኛል። በቃ ምክንያቱም ብዙ ነገሮችን ከሌላው እድሜያችን የበለጠ ብዙ ነገሮችን የምናሳልፍበት፣ መውደቃችን ምናምን ብዙ ነገራችን የሚፈተንበት የወጣትነት time ኣችን ይመስለኛል። ስለዚህ ለዛ ለደካማው ነገር ቦታ አለመስጠት፣ ትኩረት አለመስጠት፣ አላማችንን ማሰብ ይመስለኛል እና በቃ የምንፈልገውን ነገር በትክክል ማወቅ ይመስለኛል። ብዙ አማራጮች ሊኖሩ ይችላሉ፣ ግን የምንፈልገው ነው ዋናው ነገር እና ያ ይመስለኛል። መጠንከር፣ ተስፋ አለመቁረጥ ይመስለኛል። ይሄ ነው እኔ እንግዲህ።
በዚህ የሀገራችንን ሙዚቃ በተለያዩ ክልሎች በመሄድ እንደዚህ ለወጣቱ ለማስተዋወቅ፣ በራሱ ባህል እንዲኮራ፣ ይሄም አለኝ የኔም ይሄ ነው ብሎ ለሌላው እንዲያሳውቅ እስቲ ምንድን ነው በሙዚቃው ዘርፍ ልታረጉት ያሰባችሁት እንቅስቃሴ?
በሙዚቃው ምንድነው፣ ብዙ ነገሮችን መዳሰስ እንፈልጋለን። አሁን እንደዚህ ከጓደኞቼ ጋር አሁን ከዚህ ውጭ ምናምን በሙዚቃ ምንድነው ማበርከት ያለብን ምናምን ተባብለን ስናስብ ግዴታ ይሄን ዛሬ የአላባ ባህል ተጫውተናል። ነገም የአላባን ሌላ ሌላም ሌላ ክልሎችም አሁን ብዙ ክልሎችም ብዙ ነገሮችን መዳሰስ መስራት እንፈልጋለን እና በጣም ነው እቅድና እውነት በጣም እቅድና በጣም ትልቅ እንትን ነው ትኩረት ነው የምንሰጠው በቀጣዩ ስራችን።
ጥሩ አፍቃሪ መስለህ ልቤን አሰጠህ መሆኔን ስታውቀው ለፍቅር እስረኛ።
ወጣትነት በጣም ደስ ይላል። ብዙ ነገር ልትሰሪበት፣ ብዙ ነገር እንትን ልትይበት የምትችይበት time ነው እና ወጣትነት በቃ ምን ልበልሽ በጣም ደስ የሚል ጊዜ ነው እና ወጣትነታችን ሳያልፍ በወጣትነታችን እንጠቀምበት ነው የምለው።
ወጣትነት በጣም ደስ የሚል ጊዜ ነው። ወጣትነት ከሰራሽበት የምታልፊበት፣ ካልሰራሽበት ደግሞ የምትወድቂበት ጊዜ ነው። ስለዚህ ሁሉም ሰው ደግሞ ሁሉም ወጣት ሁሉም ሰው ማደግ ትልቅ ደረጃ መድረስ ይፈልጋል። ትልቅ ደረጃ ለመድረስና ትልቅ ነገር ያሰበው ደረጃ ለመድረስ ደግሞ መስራትና መታገል ያስፈልጋል። አይደለም እኛ ወጣት ሆነን ትላልቅ ሰዎች እንኳን ራሳቸውን የሚያሳምኑት ገና ነኝ፣ እችላለሁ፣ መስራት እችላለሁ ብለው ጭንቅላታቸውን ስለሚያሳምኑት ደግሞ እኛ ደግሞ ገና እዛ ደረጃ እንኳን አልደረስንም፣ ወጣቶች ነን። ብዙ ከሰራን ብዙ ከለፋን የምንመኝበት ቦታ እንደርሳለን። ያን ደግሞ የሚሆነው የሚገጥሙንን መሰናክሎች ማለፍ ስንችል ነው። ለዛ ደግሞ ጥንካሬ ይወስነዋል እና ወጣትነት ኃይል ያለበትና መስራት ያለበት time ነው ብዬ አስባለሁ።
አብረን ለነበረን ቆይታ ምስጋናችን ከልብ ነው። በድጋሚ
አለብሲ